ሶስተኛ ዮሐንስ ከቁጥር 1 ጀምሮ ሽማግሌው ይላል፣ በእውነት ለምወደው ለወዳጄ ለጋይዮስ፣ ወዳጅ ሆይ ነፍስ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ ጸልያለሁ። ለእውነት ታማኝ እንደሆንክ የምትመላለሰውን በእውነት እንደሆነ አንዳንድ ወንድሞች መጥተው አንተን ሲመሰክሩልኝ እጅግ ደስ አለኝ። ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት የሚበልጥ ደስታ የለኝም። ወዳጅ ሆይ ለአንተ እንግዶች ቢሆኑም እንኳን ለወንድሞች በምታረገው ነገር ሁሉ ታማኝ ነህ። እነርሱ አንተ ስላለህ ፍቅር በቤተ ክርስቲያን ፊት መስክረዋል። በመንገዳቸው እግዚአብሔር ደስ በሚያሰኝ ሁኔታ ብትረዳቸው መልካም ታረጋለህ። ስለ ስሙ የወጡ አሕዛብ ከአሕዛብ ምንም ሳይቀበሉ ነውና፣ እንግዲህ አብረን ለእውነት እንድንሰራ እንዲህ ያሉትን ሰዎች ልናስተናግድ ይገባል። ለቤተ ክርስቲያን ጽፌ ነበር፣ ነገር ግን መሪ መሆን የሚወደው ዲዮጥራጢዮስ አይቀበለንም። ስለዚህ እኔ ከመጣው ከእርሱ እርሱ በክፉ ቃላት ስማችንን ለማጥፋት የሚያደርገውን ሁሉ ይፋ አወጣለሁ። ይህ አልበቃ ብሎት ወንድሞችንም አይቀበልም፣ ሊቀበሏቸው የሚፈልጉትንም ይከለክላቸዋል፣ ከቤተ ክርስቲያንም ያስወጣቸዋል። ወዳጅ ሆይ መልካም የሆነውን እንጂ ክፉን አትምሰል። መልካም የሆነውን የሚያደርግ ሁሉ ከእግዚአብሔር ነው። ክፉ የሆነውን የሚያደርግን ግን እግዚአብሔር አላየውም። ለዲሜጥሮስ ሰው ሁሉ ይመሰክርለታል፣ እውነት ራሷም ትመሰክርለታለች። እኛ ደግሞ እንመሰክርለታለን። እናንተ ምስክርነታችንን እውነት እንደሆነ ታውቃላችሁ። የምጽፍልህ ብዙ ነገር ነበረኝ፣ ይሁን እንጂ በቀለም በብዕር እንዲሆን አልፈልግም። በቅርቡ ላይ ተስፋ አደርጋለሁ፣ ፊት ለፊትም እንነጋገራለን። ሰላም ላንተ ይሁን። ወዳጆችም ሰላምታ ያቀርቡልሃል። ለወዳጆች በየስማቸውም ሰላምታ አቅርብልኝ። ሐዋርያው ዮሐንስ በጥንቷ ቤተ ክርስቲያን አባቶች ከሚባሉ አንዱ ሲሆን በዚህ በሶስተኛው ዮሐንስ ላይ ሐዋርያው ዮሐንስ የተቸገረው አንድ ነገር አለ። ይሄ የተቸገረበት ጉዳይ በዋናነት በዚች በጥንቷ ቤተ ክርስቲያን የነበሩ አንዳንድ ግለሰቦች ወንጌልን የሚያዛቡበት መንገድ ችግር እንደፈጠረበት ይናገራል። እዚህ ክፍል ላይ መጽሐፍ ቅዱስ በሁለት መንገድ ያስቀምጣል። እዚህ አጥቢያ ወይም እዚች ቤተ ክርስቲያን ላይ ያለው ችግር ሁለት ነው ይላል። አንደኛ የሐሰት ትምህርት፣ ሁለተኛ ደግሞ የ doctrine problem ወይም ደግሞ መሰረተ አስተምሮ ምን ጥሰት። በነፍስህ መልካም ሁኔታ ላይ እንዳለህ፣ መልካም ጤንነት ላይ እንዳለህ፣ ነገሮች እንደተከናወኑልህ፣ እንደተሳኩልህ ወይም እንዲሳካልህ ጸልያለሁ። ግን ደስ የሚለኝ ነገር አለ። በጣም ደስ የሚለኝ ነገር አለ። ቁጥር 4 ላይ ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት የሚበልጥ ደስታ የለኝም። አንዲት ቤተ ክርስቲያን፣ አንድ መንፈሳዊ አባት፣ አንድ በዚህ ዘመን እንዳለ ሕዝብ አማኝ በጣም ደስ የሚያሰኝ ነገር ምንድን ነው ቢባል የእውነት መንገድ መሄድ። ወገኖቼ ይሄ የእውነት መንገድ ማለት fallacy ያልሆነ doctrine፣ ሐሰት ያልሆነ ትምህርት ውስጥ ያለ፣ ትክክል ያልሆነ ነገር ውስጥ ያለ ሰው የማይጓዝበትን መንገድ መሄድ። በዚች ቤተ ክርስቲያን ውስጥ ሐዋርያው ዮሐንስ በዚህ መንገድ ተቸግሯል። በምን መንገድ ካላችሁኝ፣ አንደኛ በዚህ ክፍል ላይ በቤተ ክርስቲያን ውስጥ ዲዮጥራጢዮስ የሚባል ሰው አይቀበለንም። እውነተኞችን የሚቃወም፣ የሚያሳድድ፣ ዋጋ የሚያስከፍል፣ የሚያባርር፣ በእውነተኞች ላይ የዘመተ፣ በእውነተኛዋ ቤተ ክርስቲያን ላይ ያለ ውሸተኛ የሆነ ሰው አለ። እሱ ብቻ አይደለም አለ። እሱ ብቻ አይደለም።
በዛች ቤተ ክርስቲያን ደግሞ አለ መዋደድ፣ መፋቀር፣ ህብረት፣ አንድነት እንዳይኖር ይሄ ሰው እንደወደደ ያደርጋል፣ እንደወደደ ይሰራል። የእውነትን መንገድ የሚያሰድብ ሆኗል። እሱ ብቻ አይደለም፣ የሐሰት ትምህርት አለ። ይሄ የሐሰት ትምህርት ግራ መጋባትን፣ መለያየትን፣ ማዘንን እጅግ ከባድ የሆነ በሰዎች የእምነት ህይወት ላይ destiny ን የሚያበላሽ ነው። ሰው እዛ ቤተ ክርስቲያን ቁጭ ብሎ እድናለሁ አልድንም የሚል ሐሳብ አለበት። በእነዚህ ሁሉ ተቸግሬያለሁ። እውነተኛ ደቀ መዛሙርት በዛች ቤተ ክርስቲያን እንዳይኖር ከፍተኛ የሆነ ጭንቀት አለ። በእነዚህ ሁሉ ተቸግሬ ግን ዞር ብዬ ይሄንን ሰው ጋጊዮስን ስመለከተው በእውነት የሚራመድ ነውና ደስ ብሎኛል። ወገኖቼ እንደ ጨው ማብራት ይሁንላችሁ። እጆቻችሁን አንሱ። በእውነት መራመድ፣ እውነተኛ ባህሪ፣ እውነተኛ ማንነት፣ እውነተኛ አምልኮ፣ እውነተኛ ንጹሕ እጅ፣ እውነተኛ ቅድስና፣ እውነተኛ መግባት መውጣት በጌታ በኢየሱስ ስም በዚህ በተጨመላለቀችው ዓለም ላይ ጌታን ደስ የሚያሰኝ፣ ሰማይን ፈገግ የሚያሰኝ፣ ከብዙዎች ጥቂቶች በንጽህና የሚራመዱበት የእውነት መንገድ በሕይወታችሁ ይገለጥ። እንዴት ደስ ይላል! ብዙዎችን አየሁ፣ አዝኛለሁ። እንዳሻው የሚሆን አይቻለሁ። እንደፈለገ የሚሆን አይቻለሁ። ከፍ ዝቅ የሚያደርግ አይቻለሁ። የሚያባርር የሚያስወጣ አይቻለሁ። በበጉ ኃላፊነት ላይ የኔ ድርሻ ነው፣ የኔ መብት ነው፣ የኔ ቤት ነው የሚል አይቻለሁ አይቻለሁ። እሱ ብቻ አይደለም፣ መሰባሰብን የሚከለክል፣ መዋደድን የሚከለክል፣ ትምህርትን የሚያጣርስ፣ እምነትን የሚያስከዳ ነገር አይቻለሁ። ዞር ስል ግን እንዲህ አይነት ሰው አየሁ። ምን አይነት ሰው? በእውነት የሚራመድ። ወገኖቼ ሰማይ በማደስ ይለዋል። በእውነት የሚራመድ። በእውነት የሚራመድ ማለት ምን ማለት ነው? ልጆቼ በእውነት ሲራመዱ ከማየት የበለጠ የሚያስደስት ነገር የለም ይላል። ወገኖቼ በጣም ብዙ ችግር ከተማ ውስጥ ይወራል። በጣም ብዙ ዜና ከፍ ዝቅ የሚያደርግ social media ያወራል። በጣም ብዙ ክህደት፣ በጣም ብዙ ለቅሶ፣ በጣም ብዙ ይወራል። ይወራ፣ ችግር የለም። በዛ ውስጥ ግን እንደ ብርሃን ልጆች በእውነት የሚመላለሱ ያድርጋችሁ። አይሰማኝም። ከብዙ እንክርዳድ በአንዲቷ ስንዴ ደስ እንዲለው ጌታ፣ በአንዲቷ ነገር ደስ እንዲለው ጌታ። ሐዋርያው ዮሐንስ ያለው ይሄንን ነው። የስህተት ትምህርት አለ አለ፣ እንደፈለገ ሰው የሚሆንበት አለ አለ። ግን በአንድ ነገር ደስ ብሎኛል። በምን? ልጆቼ በእውነት ሲራመዱ ከማየት የሚበልጥ ምንም ነገር። እጆቻችሁን አንሱ። ጌታ ሆይ በሉ። ስለማንም የማይለወጥ፣ ስለማንም የማይቀየር፣ በምድሪቷ እድፈት በምድሪቷ ኃጢአት የማይለወጥ ስብዕና ስጠኝ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። እንዴት አድርጌ እንደማስረዳችሁ አላውቅም። በእውነት መራመድ ማለት ምን ማለት ነው? በጣም ብዙ ጊዜ ትልቅ ነጭ ነገር ላይ ትንሽ ጥቁር ነገር ትታያለች አይደለም? አጠገባችሁ ያለው ሰው የሚያወራችሁ ነገር ምድሪቷ ስለምትተራመስበት ሊሆን ይችላል። ያንን ሰው ጠይቁት። አንተ ግን በእውነት ትራመዳለህ በሉት። አንተ ግን በእውነት ትንቀሳቀሳለህ። ሐዋርያው ዮሐንስ የትምህርት ጥሰት አንደኛ፣ ሁለተኛ የመያያዝ ችግር ያለበት ቦታ ላይ በጣም የተደሰተውና በጣም ሐሴት ያደረገው ልጆቹ በእውነት ከመራመድ የሚበልጥ ነገር ያስደሰተው እንደሌለ የሚናገረው ጋይዮስ ለሚባለው ሰው ያለውን አድናቆት በመግለጥ ነው። የሉም ወይ በጨለማ ውስጥ የማይደበቅ ብርሃናቸውን ይዘው ብቅ የሚሉ የሉም ወይ? አስታውሳለሁ፣ ሶዶምን ሊያጠፋት እግዚአብሔር ሶዶምን ሊቀጣት የሶዶምን ምድር ሊያጠፋ ሲመጣ እግዚአብሔር አብርሃምንም ጭምር የጠየቀው ምን አይነት ጥያቄ ነው? አንድ ሰው አለ ወይ? ወገኖቼ በጅምላ ከመደባለቅ ይጠብቀን ጌታ። እባካችሁ አሜን በሉኝ። ይኸው በዚህ ቀን ላይ ለእናንተ የምናገረው ነገር ይሄ ነው። ብዙ በሚያስለቅሱ ነገሮች መሃል የሚያስቁ እንድትሆኑ፣ ብዙ በጨለማው መሃል ብርሃናችሁን እንድታበሩ፣ ብዙ ሐዘን ባለበት ቦታ የምስራቻችሁን እንድትገልጡ፣ ብዙ ውሸት ባለበት ቦታ በእውነት እንድትራመዱ፣ integrity እንዲኖራችሁ በጌታ በኢየሱስ ስም ዛሬ ጸልይላችኋል። በእውነት ከመሄድ የበለጠ የሚያስደስት ነገር የለም እንዳለ ከብዙ ሐዘን ይልቅ በእናንተ ጌታ ደስ እንዲሰኝ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ለማን ነው ዛሬ የምናገረው? ለማን ነው? በእውነት መራመድ ምን ማለት ነው? በእውነት መራመድ መዝሙር 119 ቁጥር 30 ባሪያው ዳዊት ምን ይላል? መዝሙር
የእውነትህን መንገድ መረጥኩ፣ ፍርድህንም አልረሳሁም።
እሺ፣
አቤቱ ምስክርነትህን ተጠጋሁኝ፣ አታሳፍረኝ።
አሜን። ባሪያው ዳዊት እንደዚህ አለ በአዲሱ ትርጉም ላይ፣ የእውነትን መንገድ መርጫለሁና ፍርድህንም በፊቴ አኖርኩ። የእውነት መንገድ ይመረጣል። የውሸት መንገድ ይመረጣል። ማስመሰል ይመረጣል። አይ የአቅሜን ያክል የምችለውን ያክል በእውነት ደግሞ ለመመላለስ አቅም ይሁነኝ ጌታ፣ በዚች መመላለስ ደግሞ ይመረጣል። ስለዚህ እየተናገረ ያለው ሐዋርያው ዮሐንስ ምንድን ነው? ይሄን የሚመለከተውን መንፈሳዊ ልጆቼ የሚለውን በወንጌል የወለዳቸውን ያስተማራቸውን የሚያደንቃቸው እንደ ልቡ በሚሆነው ሰው በዲዮጥራጢዮስ ቦታ ላይ እንደ ልባቸው በሚሆኑ ማህበረሰቦች መካከል ጋይዮስን የሚለውና በሱ ስር ያሉትን መንፈሳዊ ልጆች የሚያወራው ምንድን ነው? እናንተ አስደስታችሁኛል። እንዴት ሲሉት እናንተ በእውነት መንገድ ከመሄድ ከዚህ የበለጠ የሚያስደስተኝ ነገር ልጆቼ በዚህ ሲራመዱ ከማየት የሚበልጥ የለም። የእውነት መንገድ ይመረጣል። የእውነትን መንገድ መርጫለሁና በፊቴ ፍርድህን አኖርኩ አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ የመጨረሻው የስንብት ጊዜ የደረሰበት ሰዓት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ይጸልይ የነበረው ይናገር የነበረው አንድ ነገር አለ። ምን ይላል?
በእውነት ቀድሳቸው።
አንብብልኝ። ከቁጥር 16።
እኔ ከዓለም አይደለሁም፣
እኔ ከዓለም አይደለሁም፣
ከዓለም አይደሉም፣
ከዓለምም አይደሉም።
በእውነት ቀድሳቸው፣
በእውነትህ ቀድሳቸው።
ቃልህ እውነት ነው።
በቃልህ ላይ የሚራመዱ፣ ቃልህ የሚለውን የሚያደርጉ፣ ቃልህ የሚያዛውን ነገር የሚፈጽሙ። አሜን ነው ወይ? ማለት ሌላ ጊዜ አስተምራለሁ ስለ sola scriptura ሌላ ጊዜ አስተምራለሁ፣ ግን እንዲሁ ሐሳብ ልስጥ። የእግዚአብሔር ቃል የበላይነት አሜን ነው ወይ? ምንም ነገር ቢሆን፣ ልማድ ቢሆን፣ ፍላጎት ቢሆን፣ አሎ ስሜት ቢሆን፣ መገለጥ ቢሆን፣ ማንኛውም የምታመጡት ነገር ሁሉ አዎ ሊጠቅም ይችላል፣ ግን ከምኑ አይበልጥም? ከቃሉ አይበልጥም። የቃሉ የበላይነት። ኧረ አሜን በሉ እስቲ። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ምን ብሎ ጸለየላቸው? ቃልህ እውነት ነው።
ደግመህ አንብብልኝ እስቲ።
እኔ ከዓለም እንዳይደለሁ
እኔ ከዓለም እንዳይደለሁ ከዓለም አይደሉም።
ከዓለም አይደሉም። በእውነትህ ቀድሳቸው፣
በእውነትህ ቀድሳቸው።
ቃልህ እውነት ነው።
ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ግልጽ አድርጎ የተናገረው እኔ ከዓለም አይደለሁም አለ። ምርጫችሁ የምታረጉት ነገር ወይ እውነተኛ ወይ ሐሰተኛ ያደርጋችኋል። በጣም ጥሩ። 24 ሰዓት የሚያወራው ነው ዜናው። አዎ፣ social media ለአንድ ደቂቃ ብንከፍተው አለቁ፣ ቆረጡ፣ ፈለጡ ነው የሚለን። አዎ፣ እያለሽ ያለው ግን ጌታ ይሄ ነው። ድብልቅልቅ ባለው ነገር ውስጥ አንተ በእውነት ተመላለስ። እዚህም ስድብ እዛም ውርደት። አንዱ ብድግ ይልና አሁን ቆይ በዚህ ዘመን ጌታ አለ ይላል። አንዱ ደግሞ ብድግ ይልና አሁን በዚህ ዘመን ደግሞ መንፈስ ቅዱስ አለ። አሁን ደግሞ ብድግ ይልና አሁን በዚህ ዘመን ሌባ ብቻ የተሰበሰበበት አንዱ forget it about this topic። አንተ ግን አሜን ነው ወይ? ስለዚህ እያወራ ያለው በቃልህ ቀድሳቸው የሚለው በእውነት የመኖር ህይወት። ስለዚህ ሐዋርያው ዮሐንስ በእውነት መንገድ የሚላቸው ማንን ነው ስትሉ መርጠው መዝሙር 119 እንደተናገረ ይመረጣል። አጠገባችሁ ያለውን ሰው ይመረጣል በሉት፣ በሉት፣ ድገሙት። እውነትና ውሸት በሉት ይመረጣል፣ ይመረጣል። ምርጫ ነው። በቃ ከዚህ በኋላ ላልዋሽ፣ ከዚህ በኋላ ይሄን ላላረግ፣ ከዚህ በኋላ ይመረጣል። አይ ደግሞ ምን ችግር አለ? ምን ተመሳስዬ ተደባልቄ ተቀላቅዬ መኖር it's up to you። ለዚህ ሐዋርያው ዮሐንስ የተደሰተው በማን ነው ብትሉ በእውነት በሚኖሩት ይወደዳል። ቶሎ ቶሎ እሄዳለሁ። ሁለተኛ፣ ኦ መንፈስ ቅዱስ፣ በታማኝነት መራመድ። የመጀመሪያው በእውነት መራመድ፣ በእውነት መራመድ። ሁለተኛው በታማኝነት መራመድ። ታማኝነት አንደኛው የመንፈስ ፍሬ ነው። ታማኝነት loyalty። ገላትያ ምዕራፍ 5 ከቁጥር 22 ጀምሮ።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑቱ
እስከ ቁጥር 23 ድረስ ብቻ።
እንዲህ ያሉትን የሚከለክል ሕግ የለም።
እንዲህም ያሉትን የሚከለክል እዛ ውስጥ ምን አለ?
ሕግ የለም።
እምነት አለ። ሐዋርያው ዮሐንስ ያልተቀላቀሉ ሰዎችን የሚጠቅስበት መንገድ አንደኛው በታማኝነት በእምነት የሚራመዱ፣ በቃ ሐሳባቸው ሳይከፋፈል የሚራመዱ። ለምሳሌ የሁለተኛ ተሰሎንቄን ትምህርት ብናጠና በዘመን መጨረሻ ሊሆን ስለሚችሉ ነገሮች ሐሳብ የያዛቸው ሰዎች በየመንደሩ በየሰፈሩ የሚሰሙት ነገር ይዟቸው የሚያናውጧቸውን ሰዎች ሁለተኛ ተሰሎንቄ ምዕራፍ 4 ቁጥር 12 ላይ ምን ይላል? እስቲ አንብብልኝ።
እንደነዚህ ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን፣ እንመክራቸዋለን።
ለምንድን ነው ይሄ የተጻፈው? ምን ሆነው ነው? ምን ሆነው ነው? እዛው ቁጥር 6 ብንመለከት ወንድሞች ሆይ ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችሁ። እሺ፣ ያለ ስራ እነዚህ የተሰሎንቄ አማኞች ለምን እንዲሆኑ? በአንድ ምክንያት ጌታ ይመጣል፣ የምጽአት ቀን ነው በማለት ሁሉ ሰው ስራ ፈቶ ይሰማል። አንዳንድ ታሪኮች ሰምታችሁ ከሆነ አላውቅም፣ ሰምታችሁ ከሆነ እቺን ቃል ከተናገርኩ በኋላ እሱን እናገራለሁ። ምዕራፍ 2 ላይ ከቁጥር 1 እስከ 2 ደግሞ ምን ይላል? እዚሁ አንደኛ ተሰሎንቄ ላይ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን ይላል። ሰው አውዱን እያነበብኩላችሁ ነው። ስራ የፈቱት የተናወጡት ሌላ አይነት ህይወት ውስጥ የገቡት የጌታ መምጫ ቀርቧል ብለው ነው አይደለም? ከኛ አልሰማችሁትም፣ ከኛ አላደመጣችሁትም ይላል። እሺ አሁን እዚህ ጋር ሐዋርያው ዮሐንስ ምን እያለ ነው? በታማኝነት ወይም ደግሞ በታማኝነት መራመድ ሲል ምን ማለት ነው? ገላትያ ምዕራፍ 5ን ከቁጥር 22 ጀምሮ ስናነበው ባለመናወጥ የመንፈስ ፍሬ ነው። ባለመቃዠት፣ ባለመጨነቅ፣ በትምህርት ጸንቶ በመቀመጥ፣ ቀኖናን ዶግማን በቃ በሱ ላይ ተተክሎ በመቀመጥ። ለምንድነው ታማኝ መሆን የሚያስፈልገው? ለምንድነው ሐዋርያው ዮሐንስ ይህንን ሐሳብ የሚያነሳው? ለምንድነው የሚያነሳው? ምክንያቱም እዛች ቤተ ክርስቲያን ውስጥ ምን አይነት ችግር አለ? ሁሉ ሰው የመሰለውን፣ ሁሉ ሰው የወደደውን በውሸት ትክክል ባልሆነ መንገድ ምን ይላል? ይሄዳል። የተመሰከረለት መንፈሳዊ ልጄ የተባለለት አብረው ያሉት ጋይዮስ ጋር ያሉት ብቻ ናቸው። እነሱ የመረጡት መንገድ ደግሞ ምን አይነት መንገድ ነው? የእውነት መንገድ። የእውነት መንገድ የማይለቁ ታማኞች የሆኑ፣ በእውነት ለመራመድ ታማኞች የሆኑ፣ አይሰማኝም፣ በመከራ ውስጥ ጸንተው የሚቆሙ። እንደነገርኳችሁ በሁለት አይነት ችግር ነው ቤተ ክርስቲያኒቷ የተናጠችው። ሐዋርያው የሚጨነቀው አንደኛው በምን አልኩኝ? እንደፈለገ የሚሆን ማህበረሰብ፣ እንደፈለገ እንደፈለገ እንደ ዲዮጥራጢዮስ እንደፈለገ። ሁለተኛው ደግሞ ምን አይነት ነው አልኩኝ? ምን አይነት ነው? የእውነትን መንገድ የማይኖር ህዝብ፣ የእውነትን ፍላጎት የሌለው ህዝብ፣ በእውነት ለመራመድ ታማኝ ያልሆነ። ገላትያ ምዕራፍ 5 የሚያወራው ምንድን ነው? የመንፈስ ፍሬ ነው። ታማኝ ለመሆን የምትጨምረው criteria የለም። የመንፈስ ፍሬ ነው። ክርስቲያን የመንፈስ ፍሬ ከሌለው ዛሬ መንፈሳዊ ነገ ፈሪሳዊ ይሆናል። ከእናንተ መካከል ቆመው ሲያመልኩ የነበሩ፣ ወንበሩን ሲሰባብሩ የነበሩ ሰዎች ወደ መጠጥ ቤታቸው ተመልሰዋል። ወደ ተለያየ ህይወታቸው ተመልሰዋል። ይሄ የሚያወራው ምንድን ነው? በጌታ ቤት ሆኖ ምንም አይል እማይወላውል፣ በትምህርት የሚጸና፣ የትምህርት ነፋስ የማያገኘው። ዮሐንስ ራእይ ምዕራፍ 2 ቁጥር 10 እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። ብትደክሙም ብትበረቱም ብትችሉም ባትችሉም የትምህርት ነፋስ የሚጥል ነፋስ ሲመጣ፣ የሚያወጣ ነፋስ ሲመጣ የቤቱን አጥር ይዛችሁ ጌታ ሆይ እንዳልክድህ ጠብቀኝ፣ እንዳልጠፋ ጠብቀኝ ማለቱ ይሻላችኋል። ሐዋርያው ዮሐንስ የሚያወራው ይሄንን ነው። በልጆቼ ደስ ይለኛል፣ በእውነት ሲራመዱ ከማየት የበለጠ ምን ያስደስታል? በቃ አስቸጋሪ ማዕበል መጥቶ ምን አልሆኑም፣ አልወጡም። ንቅ ትችላላችሁ፣ አንችልም። ታውቃላችሁ፣ አናውቅም። ጌታ ሆይ ጠብቀን። እንቅ ደስ ይለኛል። እንዳሻቸው የትምህርት ነፋስ ይዟቸው ከሚነዳቸው ተለይታችሁ፣ እንደ ልባቸው ከሚሆኑት ተለይታችሁ፣ የሐሰት መንገድ ከሚሄዱት ተለይታችሁ የቁርጥ ውሳኔ አድርጋችሁ በእውነት ለመራመድ በመጀመራችሁ ደስ ይለኛል። ወገኖቼ ጌታ ወርቃችን እና ብራችን አያስደንቀው። በእውነት የምትራመዱት ነገር ግን ደስ ያሰኘዋል። እጆቻችሁን አንሱ። በእውነት ለመራመድ ኃይል ሁነኝ በሉ። በትምህርትም ለመጽናት አቅም ሁነኝ በሉ። ምንድነው አውዱ? አውዱ ምንድነው? እንትኑ ኮንክሪት ሐሳቡ ምንድነው? የጥንት ክርስቲያኖች ታላላቅ የሆነ ፈተናዎች አሉባቸው፣ ገጥሟቸዋል። የታማኝነት ፈተና፣ ጸንቶ መኖርን እንደ require የሚጠየቅበት፣ ጸንቶ እንዳይኖሩ የሚያደርግ፣ ጴጥሮስን እንደ ምሳሌ ማንሳት ይቻላል። ይሁዳን እንደ ምሳሌ ማንሳት ይቻላል። ይሁዳ አንደኛው የተቸገረው ነገር ገንዘብ ነው። ግን ቸግሮት አልነበረም። ችግርን የሚፈታ ጌታ አብሮት አለ። ይኸውላችሁ የታማኝነት ፈተና ሲኖርባችሁ understanding ነው የሚለወጠው። Oh Lord ማለት 5000 ሰው ዳቦና ዓሣ አባዝቶ ሲመግብ ያየ ነው። ማለት እጥረት የሚባል ነገር ጌታ ኢየሱስ ጋር የለም። እንደሌለ ያወቀ ግን ይኸውላችሁ ጨለማ ክፉ አይደለ? ታማኝነታችሁን attack ለማድረግ ሲፈልግ በትንሽ ነገር ነው የሚያዋርዳችሁ። መክሊቱን የቀበረው ሰው ምንድን ነው የተረዳኸው መክሊቱን ከተረከብከው ሰው ሲባል ጨካኝ መሆኑን ነው አለ። ግን ጨካኝ አይደለም። ሐዋርያው ዮሐንስ በምን ትደሰታለህ? አንደኛ እንደ ቃሉ መሰረት የኖሩ ልጆች ነው ያሉኝ አለ። በጣም majority ው እኮ ወንበዴ ነው። እንደ ልቡ በእግዚአብሔር ቤት የሚመላለስ ነው። ስለ እነሱ ሳይሆን ሐዋርያው እየተናገረ ያለው ጥቂት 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 ስለሚባሉ እነሱ የሚሄዱበትን መንገድ ሲናገር አንደኛው በእውነት ነው የሚሄዱት አለ። በእውነት በምን ስንል ዮሐንስ 17:17 ላይ ቃልህ እውነት ነው፣ በእውነትህ ምን በላቸው ቀድሳቸው። መዝሙር 119 ላይ ባሪያው ዳዊት በእውነት ውሳኔ እንዳለ እውነት it's painful። አሁን ቆይ በእውነት ለመሸጥ፣ በእውነት ለመሸጥ፣ በእውነት ለማገልገል፣ በእውነት ለመስራት፣ በእውነት ግብር ለመክፈል፣ በእውነት ለመውጣት ለመግባት this time it's very hard። ዛሬ ጸልይላችኋለሁ። እውነት በቤታችሁ ትብራ። አረ አሜን በሉ ጩሁና። አይሰማኝም፣ አይሰማኝም። ምን አለ ጮኻችሁ አሜን ብትሉ፣ ምን አለ ጮኻችሁ አሜን ብትሉ። በሚገጥማችሁ ፈተና፣ በሚገጥማችሁ ውጊያ፣ በሚገጥማችሁ ውጣ ውረድ፣ በሚገጥማችሁ የታማኝነት ፈተናዎች ሁሉ በጌታ በኢየሱስ ስም በታማኝነት መራመድ ይሁንላችሁ። ሐዋርያው ሲናገር ይህንንም ነው የሚመለከተው። የመጨረሻው ቁጥር 3። የመጀመሪያው ምን አልኳችሁ? በምን የሚመላለሱ በእውነት። ሁለተኛው በምን? በታማኝነት። ሶስተኛው በምን? በክርስቲያናዊ ፍቅር። ሶስተኛው ዮሐንስ ላይ እነዚህ ናቸው የሚገኙት። መንፈሳዊ ልጆቼ የሚላቸው እነዚህ ነው። ክርስቲያናዊ ፍቅር ማለት ምን ማለት ነው? ፍቅር ወገኖቼ ከእግዚአብሔር ነው። ፍቅር የሌለው እግዚአብሔርን አያውቅም። እስቲ አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 ጀምሮ እስከ 8 እንዲህ።
ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርም ስለሚያውቅ እርስ በርሳችን እንዋደድ።
ወዳጆች ሆይ፣ እሺ እንዋደድ።
ፍቅር የሌለው እግዚአብሔርን አያውቅምና እግዚአብሔር ፍቅር ነውና። በዚህም የእግዚአብሔር ፍቅር በእኛ ዘንድ ተገለጠ።
እሺ
በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና።
ክብር ለኢየሱስ ይሁን። በእውነት ለምወደው ለውድ ወዳጄ ለጋይዮስ፣ ወዳጄ ሆይ ነፍስ በመልካም ሁኔታ እንዳለች ሁሉ መልካም ጤንነት እንዲኖር በነገር ሁሉ እንዲሳካልህ ጸልያለሁ። ለእውነት ታማኝ እንደሆንክ እና የምትመላለሰውም በእውነት እንደሆነ አንዳንድ ወንድሞችም መጥተው ስለ አንተ ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት የሚበልጥ ደስታ የለኝም። ወዳጆች ሆይ፣ ወዳጅ ሆይ ለአንተ እንግዶች ቢሆኑም እንኳን ለወንድሞች በምታረገው ነገር ሁሉ ታማኝ ነህ። እነርሱ አንተ ስላለህ ፍቅር በቤተ ክርስቲያን ውስጥ ይመሰክሩልሃል። ጋይዮስ ስንት አይነት ነገር ይመሰከርለታል? አንደኛ እዛው ከቁጥር 1 ጀምሮ እስከ 6 በምን ይመሰከርለታል? ይኸው በደንብ ስሙ። ለእውነት ታማኝ ነው። ሁለተኛ እዛው ላይ ቁጥር 3 ላይ ለእውነት ታማኝ ነው።
ሶስተኛ የሚመላለሰው ቁጥር 4 ላይ አይሰማኝም። የሚመላለሰው በእውነትና በታማኝነት ነው። ቁጥር 5 ላይ ያለው ደግሞ ምንድን ነው? ፍቅር። እንግዶችን የሚቀበልበት መንገድ፣ እያንዳንዱን የሚያስተናግድበትን መንገድ ለሐዋርያው ዮሐንስ ይህ ሰው የፍቅር ሰው ነው፣ ትንሹንም ትልቁንም ምን ይላል? ያስተናግዳል። ስለዚህ ሐዋርያው ዮሐንስ እነዚህን ሶስቱን ነገሮች ይዞ ለዚህ ሰው እና ለመንፈሳዊ ልጆቹ ምን አለ? በእውነት የሚመላለሱ። ይሄ ያስደስተኛል። የመጨረሻው ፍቅር ዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 34 ጀምሮ እስቲ አንብብልኝ። ጌታ ኢየሱስ የተናገረው አንድ ትምህርት አለ። ቀጥልልኝ።
እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ።
እሺ።
እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ።
ኢየሱስ ጌታ ነው። የእውነት መንገድ፣ የማትሰደብ መንገድ፣ አባላቶች ሊኖሩ ቢያስፈልግ እነዚህ ሶስቱ ያስፈልጋሉ። ምን አልኩኝ? እነዚህ ሶስቱ። ሐዋርያው ዮሐንስ በስህተት ለደከመችው doctrinal የሆነ ትምህርት ማለት doctrinal የሆነ problem ለገጠማት እንደ ልባቸው የሚኖሩ ሰዎች ባሉበት መካከል ላይ encourage የሚያደርገው ሶስት አይነት ባህሪ ያላቸውን ሰው ነው። አንደኛ በእውነት የሚራመዱ፣ ሁለተኛ በታማኝነት የሚራመዱ፣ ሶስተኛ ደግሞ በፍቅር የሚራመዱ። ደግመዋለው፣ በእውነት፣ በታማኝነት፣ በፍቅር። ጌታ ኢየሱስ ክርስቶስ ደቀ መዛሙርት ምን አይነት አመለካከት፣ ምን አይነት አካሄድ፣ ምን አይነት አወጣጥ፣ ምን አይነት አገባባል? ፍቅር። ሮሜ ምዕራፍ 12 ከቁጥር 9 ጀምሮ ተዘጋጅልኝ።
ፍቅራችሁ ያለ ግብዝነት ይሁን፣
ያለ ግብዝነት ይሁን፣
ክፉን ነገር ተጸየፉት፣
ክፉን ነገር ተጸየፉት፣
ከበጎ ነገር ጋር ተባበሩ።
ከበጎ ነገር ጋር ተባበሩ። የጥንት ክርስቲያኖች እርስ በርሳቸው መተሳሰብ፣ ርህራሄ፣ በጥላቻ ያልተሞላ ማንነት፣ በፍቅር መመላለስ በዙሪያው ካለው ማህበረሰቦች የሚለያቸው አንዱ uniqueness ነበር። At this time አሁን በዚህ መካከል ያለነው እኛ የቤተ ክርስቲያን አባላቶች፣ እኛ መንፈስ ቅዱስ በእኛ ላይ የተገለጠ እነዚህን requirement ኦች ካላሟላን ድብልቅልቅ ካለው ህዝብ የምንለይበት ምንም መንገድ የለም። ሐዋርያው ዮሐንስ በጣም በቤተ ክርስቲያን ውስጥ ጥፋት ስለሚሰራው ሰው ዋና አላረገም። እንደ ልባቸው ስለሚሆኑት በቤተ ክርስቲያኒቷ ፈተና ስለሆኑ ሰዎች አላወራም። ትርምስ ስላል exaggerate አላረገም። ሶስቱ ባህሪ ያላቸውን ሰዎች ግን ምን ብሏል? አድንቋል። You have to upgrade. ህይወትህን በእነዚህ ሶስቱ ምግቦች መመገብ መቻል አለብህ። አንደኛ በእውነት ለመራመድ በእግዚአብሔር ቤት ላይ ነጩን ውጣ ጥቁሩን ግባ በሚሉት መካከል ላይ ተጸይፈው ድፍርስ ባለው ጭቃ መካከል ላይ ተለይተው ንጽህናቸውን ጠብቀው በእውነት የሚራመዱትን ሲያይ ሶስት ነገር አሟልተው እውነት፣ በእውነት መራመድ፣ በታማኝነት መራመድ፣ በፍቅር መራመድ፣ ሶስቱን አሟልቶ ሲያያቸው ከዚህ የበለጠ የሚያስደስተኝ የለም። ይሄ ቃል ከስራችን አይሁን ከላያችን ይሁን። በሉልኝ ባካችሁ። ቢመረንም ቢከብደንም የሚያቅለሸልሽ ነገር ቢገጥመንም እኔ እንዲህ ብዬ ጸልይላችኋለሁ፣ ያሸንፈን። የልምዶች የበላይነት ከእግዚአብሔር ቃል በልጠዋል። የድርጊቶች የበላይነት ከእግዚአብሔር ቃል በልጠዋል ብለን protest አድርገን የወጣ ነው። Because of this ይሄ እግዚአብሔር ቃል ፕሮቴስታንት የተባላችሁት ለዛ ነው። Protest አድርጋችሁ ስለወጣችሁ ከቃሉ የበለጡ ከቃሉ የገነኑ ነገሮችን አንቀበልም ብለን ነው የወጣነው። ፈርቀዳጁ ማርቲን ሉተር ቢሆንም no ብለን ነው አይደል የወጣነው። አሁንም ይጠበቅልን።